በአፍህ እህል ብላበት እንጂ ክፉ አትናገርበት ይባላል። ስለዚህ አንዳንድ ጊዜ በትዳራችሁ ውስጥ ክፍተት ማስገባት፣ በቃ በትዳር መሀል ያውም ልጅ ወርዳችሁ፣ እኔ አሁን ላይ ማለት ነው እንደው ዝም ማለትም ራሱ ፈልጋለሁ ባላወራም፣ ግን ደግሞ አልችልም። አንደኛ ሚዲያ ላይ እውነት ነው የምላችሁ በጣም በጣም የሚገርመኝ ነገር ማለት ነው እንደው ልጃችሁን እንኳን አውጥታችሁ እዛው እናንተ prank ብትደራረጉ ጥሩ ነው። ይህንን የምለው ምናልባት ውብዬና ናሆም በጣም የማደንቃቸው፣ እግዚአብሔር ምስክሬ ነው። በቃ ናሆም በጣም የምወደው የማከብረው፣ ምክንያቱም እንደ ማንኛውም ሰው እንዲህ ውብዬን የተዋወቀው ከአረብ ሀገር ሳውዲ አረቢያ ነበረች። ከዛ ነው በኦንላይን ተዋውቀው እዚህ ደረጃ የደረሱት ማለት ነው። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ይሆናል ማለት ነው። ስለነ ውብዬ ወይም ደግሞ ስለነ ናሆም ስለነሱ አንዳንድ በቃ ማለት በጣም እውነትም ከሆነ ውሸትም ከሆነ የሚለውን የራሴን ሀሳብ የራሴን comment ምን ይመስላችኋል? ምንም። ስለዚህ ቪዲዮዬን ከወደዳችሁ like አድርጉኝ፣ አዲስ ከሆናችሁ subscribe አድርጉኝ። እስኪ 2017 እንደው ማለት አሁን ስንት subscribe ነው ያለኝ? ቢያንስ እንደው 10,000፣ በቃ 10,000 መግባት አለብኝ። ስለዚህ ከ4 ወር በኋላ ኢትዮጵያ ሄዳለሁ። ስለዚህ subscribe አድርጉኝ። 10,000 ከሞላው እዛው እቀራለሁ፣ አልመጣም። ለእኛ ብለሽ ነው ወይ የምትመጪው እንዳትሉኝ። በቃ አድርጉኝ፣ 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 subscribe አድርጉኝ። እግዚአብሔርን በጣም ይገርመኛል። በዚህ አጋጣሚ አንድ ነገር ልንገራችሁ። በጣም የወሎ ልጆች ወይም ደግሞ የአማራ ልጆች ማለት በዘረኝነት እንዳታዩት እና የጉራጌ ልጆች፣ የጉራጌ YouTuber ኦች በደንብ ይዋቸው። እግዚአብሔርን subscribe ኣቸው፣ ጓደኝነታቸው ምናቸው ደስ ይላል። የኛ ግን የወሎ በጣም ፋሲካ እና አንድ የወሎ ቆንጆ እና የወሎ ልጆች ማለት ነው። እና ሌላ ደግሞ ማን ነው ወንዶች አሉ ሶስት፣ እነሱ ናቸው። በቃ ቢያንስ ሶስት ወንዶች አሉ። እነሱ subscribe ኣቸው በጣም አሪፍ ነው። ሁለት ሴቶች ደግሞ አሉ ከኔ ጋር ሶስት። በቃ ምን ሆናችሁ ነው? ምን አለበት እንደው ሪታ፣ አብርሽ፣ የትንቢ፣ ለምለም እያላችሁ ከምትሄዱ ምን አለ subscribe ብታደርጉኝ። የሀገሬ ልጆች፣ የአማራ ልጆች በቃ subscribe አድርጉኝ ማለት ነው። እናንተ አታሳፍሩኝም። እና እባካችሁ እባካችሁ subscribe አድርጉኝ፣ subscribe ግጩኝ። የግድ ጉራጌ ተወላጅ መሆን አይጠበቅብኝም ማለት በቃ እኔ አላቅም ለምን እንደው አላቅም። የገዛ ልጆቻችሁ እስቲ ሶፊ የቶፊክ ፍቅረኛ እሷ ራሱ እንግዲህ የአማራ ልጅ ናት። እውነት subscribe ኡን እዩዋት። ከአረብ ሀገር መታ ብዙ ነገር አሳልፋ ብዙ ነገር ዩቲዩብ ላይ ትሰራለች። ግን subscribe ዋ እዩት። የጉራጌ ልጆች ወይም ደግሞ እነዚህ ለምለም እንዲሁም ደግሞ አብርሃም፣ ሪታ ምናምን የምትሏቸው subscribe ኣቸው እየወረደ ነው ማለት ከፍ ያለ ነው። ስለዚህ subscribe ታደርጉ ምንም ችግር የለውም። እንግዲህ ሰው ዛሬ የመጣሁበት ርዕስ ጉዳይ ውብዬና ናሆም እግዚአብሔርን እኔ እነሱ በራሳቸው ቻናል ቪዲዮ አልለቀቁም። ውብዬ ናት እንግዲህ በናሆ በማነው ስሙ በእናታችሁ ወይኔ ጠፋብኝ። አብርሽና በሪታ ቻናል ሄዳ ነው እንግዲህ ያው መለያየት እንደምትፈልግና ከአረብ ሀገር መሄድ እንደምትፈልግ ልጇን ይዛ ከእነሱ ጋር ቪዲዮ እየሰራች እሷ ስታለቅስ ልጁ እያለቀሰ ቪዲዮ እየሰሩ ነው። እና ከዛም ማነው አብርሽ የሚባለው ልጅ ደወለ ለናሆም። ናሆም ደግሞ እንደውም ቆይ ላሳያችሁ።
መረገጥ አልፈልግም።
የት ነው እሺ? አሁን ቆይ የምትሄጂው?
ሁሉንም ወረቀቶችን ሁሉንም ጨርሻለሁ። ሁሉንም ወረቀት ጨርሻለሁ፣ እሄዳለሁ።
እሺ ምንም ለሱ አትወጂውም? ቆይ ለሱ ፍቅር የለሽም?
እሱ ለእኔ ፍቅር ከሌለው ምን ዋጋ አለው?
ነው አይደለም። አንቺ ፍቅር የለሽም ወይ ለሱ?
ፍቅሩ ቢኖር ምን ያደርጋል?
ውብዬ
በእግዚአብሔር
ውብዬ፣ ኧረ በእናትሽ በፈጠረሽ
ተረጋጊ፣ ተረጋጊ።
ለመረጋጋት
እንግዲህ እነሱ ያሉትን በሙሉ ማስገባት አልፈልግም። ምክንያቱም ያው ዩቲዩብ የሆነ ነገር ነው ከኔ ጋር ስበብ የሚፈልገው፣ ማለት የኔ ብዙ ጊዜ ያው እንትን ስለተላከ፣ ማነው ማስጠንቀቂያ ስለተላከብኝ ማስገባት አልችልም የእነሱን ቪዲዮ ሙሉ ለሙሉ። እና እንግዲህ እሷ እያለች ያለችው እሱ ከኔ ብቻ ፍቅር ነው ያለው፣ ከእሱ ጋር የለም እያለች ነው።
በቃ እሺ፣ ያልፋል እኮ ወይ።
እሺ በቃ እሺ፣ እሺ በቃ እሺ፣ እሺ።
ያለሽ በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት።
ውብዬ፣ ኧረ በፈጠረሽ በእናትሽ ውብዬ፣ ለእኛ እንኳን አስቢ እሺ፣ ቢያንስ ለእኛ አስቢ።
በእናትሽ እሺ፣ ልለምንሽ በእናትሽ።
ከአንቺ ጋር እንኳን እንደዚህ የሆነን አታይም እንዴ? ለእኛ እንኳን ቢያንስ አስቢልን እሺ፣ ለእኛ እንኳን አስቢልን።
እና እኔ ምናልባት እኔ አሁን የምናገረው ማለት ይሄን ቪዲዮ ይሄን ቃላቶች የምናገረው ምናልባት የእውነት ከሆነ ውብዬ ጋር የሆነ ነገር አለ። ምንድነው? እኔ እሷ አረብ ሀገር እያለች ነው ናሆምና እህቱ ዩቲዩብ ላይ ሲሰሩ ስከታተላቸው የነበረው። እና በነገራችን ላይ ማለት ነው በጣም ነው እንግዲህ ስትመጣ ቀለበት ሲያደርግላት፣ surprise ሲያደርጋት፣ ምን ሲላት ምን ሲላት ምን ስላት እንትን ያለው ማለት ነው። እከታተላለሁ፣ አየዋለሁም ሲጀመር። እና እውነት እሱ በጣም ነው የሚወዳት የሚያከብራት። ግን እሷ የሆነ ውስጧ የረበሸው ነገር አለ። ምናልባት ቤተሰብ አላቅም። ምክንያቱም የውብዬ ቤተሰቦች አሁን በቅርብ ነው ትንሽ አንድ ሁለት ሶስት ጊዜ ቪዲዮ ሰርተዋል። እና ብቻ ስታገባም ብቻዋን ነበረች፣ ቤተሰቦቿ አልነበሩም ምናምን ነገር አይኗ አውቃለሁ ቤተሰብ ውስጥ ብዙ ነገር እንደሚፈጠር። አሁን ስለ ቤተሰቦቿ ማውራት ሳይሆን የምፈልገው የሆነ ውስጧ ናሆም ያላወቀላት ችግር አለ ብዬ ነው የማስበው። እና ምክንያቱም አይኑ ፊት ለፊት ከካሜራ ጀርባ ሌላ ነው፣ ከካሜራ ፊት ለፊት የምናየው ነገር ሌላ ነው። ይሄ የታወቀ ነው። በቃ ሙሉ ሙሉ በቃ አንዳንድ ጊዜ ቪዲዮ አሁን እኔ መስራት ብፈልግ በቃ ወይ ቤቴን አስተካክዬ ወይ የሆነ ነገር እዚህ ጋር ከኋላ የሚያስጠላ ነገር ምናምን እንዳይኖር አንስቼ ምናምን አለ ጥሩ በቃ እንደዚህ ሁኜ ቪዲዮ የምሰራው እንጂ መቼም አንዳንዴ እንዴት ነው ቪዲዮ ስትሰሩ ስታስቡ ቪዲዮ የምትሰሩ ልጆች ማለት ነው። So እንደዛ ነው ትዳር ማለት። ስለዚህ እና ውብዬ እውነት ልጅ ወርዳችሁ በመሀል ላይ ክፍተት መፍጠር ማለት እኔ አላቅም። እውነት ከሆነ በቃ ትዳር እኔ በቃ አላገባም ሁሉ በቃ አላገባም ትዳር እኔ በቃ እንደዚህ ከሆነ በአፍንጫዬ ይውጣ። በቃ እንደዚህ በጣም የሚዋደዱ የሚፋቀሩ ደስ የሚሉ ጥንዶች እግዚአብሔርን እንደዚህ ሆነው ከዛ በኋላ ነገር እየተለያዩ እያየን እንዴት ነው እኛ የምናገባው? እንዴት ነው? ምክንያቱም ሚዲያ አንዴም በቃ ሚዲያ ማየት ከጀመራችሁ ላቁም እንኳን ብትሉ ማቆም አትችሉም። ስለዚህ እንዴት ነው ትዳር እዚህ ጋር እየፈረሰ እያያችሁ ወደ ትዳር ውስጥ የምትገቡት? አትገቡም፣ በፍጹም አትገቡም። ስለዚህ እኔ እውነት የእውነት ከሆነ ውብዬ ተረጋጊ። እህቴ ምን ትላለች መሰላችሁ? በቃ የሆነ ነገር ሲፈጠር ብቻ በሆነ ምክንያት የሆነ ወሬ እያወራ ለምንድን ነው ግን ውጭ ሀገር ኑራችሁ ስትመጡ ከዛ የሆነ ነገር happen ሲያደርግ ወደ ውጭ ሀገር የሚታያችሁ? ሀገራችን ላይ እኮ በትንሽ ነገር መስራት ይቻላል እና በትንሽ ነገር መስራት ይቻላል ምናምን የምትል በጣም በትንሽ ነገር የምታምን እህት አለችኝ እና በጣም ነው የምወዳት፣ በጣም ነው የማከብራት እና ሁሌ ትለኛለች። እና እውነት እኔ እንደዚህ አላስብ፣ እኔ ፊት ለፊት ነው በቃ የማስበው። አንዳንዴ በቃ የሆነ ነገር በእርግጥ እግዚአብሔር ይመስገን እኔ ስደት ላይ ኖሬ ኢትዮጵያ ሂጄ መኖር ጀምሬ በቃ እኖራለሁ ብዬ ከዛ ኑሮ አስጠልቶኝ ተመልሼ አልመጣሁም እስካሁን ድረስ። ለምን? ወስኜ ስለማልሄድ። ነገር ግን ወስኜ ግን መኖር ስጀምር ፈጣሪ ድጋሚ ስደት እንዳያስመጣኝ። ምክንያቱም ኢትዮጵያ ኑራችሁ ኑራችሁ ስደት ላይ ስትመጡ በጣም ከባድ ነው። በጣም እንኳን ልጅ ወርዳችሁ ማለት ነው። ስለዚህ ውብዬና ናሆም የእውነት ከሆነ የተጣላችሁት እውነት ከሆነ እንግዲህ ናሆም interview ተደርጓል። በስልክ ደውለው ጠይቆታል። እሱ በቃ ሁሌ ልሄድ ነው ነው የምትለኝ ምናምንና አልፈለግም፣ መሄድ ከፈለገች ትሄድ ነው ያለው። እውነት ከሆነ በጣም ነው በቃ ህዝቡ በጣም ነው የሚያሳዝናል። በጣም ነው የሚያዝንባችሁ። በጣም የምንወዳችሁ የምናከብራችሁ ዩቲዩበሮች ናችሁ እና ይህ እንደዚህ መለያየት በጣም ከባድ ነው። እንዲሁም ደግሞ የውሸት ከሆነ prank ብላችሁ ከሆነ ይሄ ድራማ ነው ብትሉ ከዚህ በፊት መሲና ብሬክስ አበሻ ዩቲዩብ ላይ እንደተለያዩ አድርገው ቪዲዮ ሰርተዋል። በጣም ቪዲዮ ሰርተዋል። በቃ በጣም በቃ ሊሰዳደቡ ምንም አልቀራቸውም።
ከዛ በኋላ አንዱ ጓደኛው መጥቶ ነው እንግዲህ ታስታውሱ ከሆነ no ድራማ ነው፣ እውነተኛ ታሪክ የተመሰረተ ነው በሆነ የሆነ ሰው ምናምን ብለው ህዝቡን ሸውደው ታረቁ ማለት ነው። Prank ብለው በጣም ብዙ ሰው ሰድቧቸዋል። አሁንም እናንተ ምናልባት ይሄ prank ነው ምናምን ብላችሁ ከሆነ እግዚአብሔርን ተሳስታችኋል። በትዳር ላይ ማሟ በቃ ትዳራችሁ ጥሩ ከሆነ ትዳር ለብቻ prank ለብቻ ስሩ። በቃ ትዳር ትዳር ነው። በቃ በትዳር ላይ ተጣላን፣ ተፋታን፣ ልንለያይ ነው፣ ናሆም እንደዚህ አደረገ፣ ውብዬ እንደዚህ አደረገች ምናምን ብላችሁ ቪዲዮ prank ስሩ። It's okay፣ ችግር የለውም። ግን እንደዚህ እያለቀሳችሁ ውብዬ እያለቀሰች በዛ ልክ ደግሞ ህፃኑ እያለቀሰ በስልክ እሱ በጣም ከባድ ነው። ይሄ prank ምናምን እያላችሁ ከሆነ በጣም ነው ሰው የሚያዝንባችሁም። ብትለያዩም ደግሞ በቃ አሁን prank ከምትሉት በላይ ነው ሰው የሚያዝንባችሁ። ለምን በጣም እናንተ የትዳር ተምሳሌቶች ናችሁ ውብዬና ናሆም። ምክንያቱም በጣም ጀግና ወንድ ነህ። ከአረብ ሀገር አምጥተህ አይሆንም ይበቃሻል፣ ነይ እዚሁ በሀገራችን እንስራ ብለህ የራሷን YouTube channel ከፍተህ የራሷን ቢዝነስ እንኳን ባከፍትላት። በእርግጥ ሴት ልጅ YouTube ላይ ራሱ እንኳን ማለት የራስሽ YouTube ኑሮሽ ምናልባት እንኳን ቪዲዮ ብትሰሪ okay፣ ምናልባት በ YouTube እስከ 60 ሺህ ብር፣ እስከ 50 ሺህ ብር፣ እስከ 20 ሺህ ብር ልታገኝ ትችያለሽ። ግን ምንም ቢሆን የራስሽ በቃ የራስሽ ገቢ ሊኖርሽ ይገባል። በቃ የራስሽ ስራ ማለት ነው። ምክንያቱም ኢትዮጵያ ውስጥ ሴት ልጅ ወንዱ ስራ እሱ እየወጣ እየገባ አንቺ የቤት ውስጥ ቁጭ ካልሽ እግዚአብሔር ነው የምልሽ የሳሎን አበባ ነው የምትመስዪው። በቃ የሳሎን አበባ ነው የምትመስዪው። ምክንያቱም መስራት አለብሽ። እዚህ ጋር እየሰራሽ ነው። ቤተሰቦች ማገዝ ካለብሽ ማገዝ አለብሽ። ለምንድን ነው ቆይ አንቺ ከአረብ ሀገር ሄደሽ የቤት እመቤት የምትሆኚው? መስራት አለብሽ። ሴት ልጅ መስራት አለባት። በነገራችን ላይ ምንም ሀብታም ቢሆን እሱ ምንም ቤት ውስጥ የሚበላ የሚጠጣ ባይጠፋ ሴት ልጅ መስራት አለባት። እኔ አንዳንድ ልጆች አላቅም እንዴት እንደሆናችሁ እውነት በቃ ሀሳባችሁን ጅብ በልቶላችኋል። ለምን ትዳር ውስጥ ስትገቡ እሱ ስለሚወድሽ እሱ ስለሚያፈቅርሽ ሊያበላሽ፣ ሊያጠጣሽ፣ ሊያኖርሽ ይችላል። አይኑ አውቃለሁ። ግን እንዴት ነው ያለ ስራ የምትቀመጡት? እንዴት ማለት በነገራችን ላይ ከዚህ በፊት ቤተሰብ አሁን መርዳት ማለት የምትረጂ ከሆነ ያን ነገር ስታቆሚ ቤተሰብ ራሱ ምናልባት ሊያዝንብሽ ይችላል። ምናልባት ቤተሰቦችሽ እዚህ ጋር የሆነ ነገር ብለውሽ ሊሆን ይችላል። አሁን ውብዬ መተሽ እሱ ካላስከፋሽ እሱ ካላስለቀሰሽ እንዴት በምን ምክንያት ነው አንቺ አረብ ሀገር እሄዳለሁ ብለሽ ሚዲያ ላይ መተሽ የምትናገሪው? እኔ አንዳንዴ በጣም ይገርመኛል። ስንዋደድ፣ ስንፋቀር፣ ስንጋባ ሚዲያዎች ስለሚያውቁ ቤተሰቦቻችን ስለምናውቁ የዩቲዩብ ቤተሰቦቻችን ስለሚያውቁ ስንለያይም ማወቅ አለባችሁ ነው። ባለፈው ፋሲካ ዩቲዩብ እንግዲህ በጣም በቃ ባሌ ከሌላ ልጅ አለው ብላ አካኪ ዘራፍ አለች መታ ስትሳደብ ማለት ነው። ውሾች ወንዶች እንደዚህ ናቸው ምናምን። አሁን ለአዲስ ዓመት ታረቁ፣ ስጦታ ገዝቶ ሰጣት። በቃ ሴት ልጅ በቃ አንዴ ወንድ ልጅ እቅፍ ካደረጋት በቃ ሁሉ ነገር ትረሳለች። እና ስጦታውን ሲሰጣት ምንድን ነው ያለችው? 1000 ዓመት ኑርልኝ እወድሃለሁ ነው ያለችው። ግን በሰዓቱ ግን ተናዳ ሳለ በጣም ሰድበዋለች፣ በጣም ብዙ ነገር ብለዋለች። እሱ ያኔ ተናዶ በጥፊ ቢላትስ? እውነት አንዳንድ ጊዜ ስደት ላይ ኖራችሁ ኢትዮጵያ ስትሄዱ የእናንተን ጸባይ የእናንተን በቃ አላቅም የሆነ ሆድ የሚያስብሰን ነገር አለ። ስደት ላይ ኖራችሁ ኢትዮጵያ ስትሄዱ እንኳን አግብታችሁ እየኖራችሁ በቃ ለሆሊዴይ እንኳን ስትሄዱ በጣም ነው የምትበሳጩት። በቃ የሆነ በቃ አላቅም የማያናዱ ያናዳችኋል፣ የማያበሳጭ ያበሳጫችኋል። ይሄ ደግሞ ያው ከራሴ የተሞክረው ማለት ነው። ስለዚህ ወንድ ልጅ ነው በጥፊ ቢልሽ። ስለዚህ ትዕግስት ያስፈልጋል። አንደኛ ትዳር ከመያዛችን በፊት በእምነታችን አንድ ሁለት ሶስት ጸበል ያስፈልገናል። ሁለተኛ ደግሞ ውብዬ ኢትዮጵያ እንደሄድሽ ልክ ለምለም በጣም ብዙ ዩቲዩበሮች አሉ፣ እነሱን ማየት ነበረብሽ። የራስሽ ስራ፣ የራስሽ ቢዝነስ፣ የራስሽ ነገር ሊኖርሽ ግድ ይላል። ዘለሽ ትዳር ውስጥ ገባሽ፣ ከዛም ልጅ መጣ፣ አሁን ደግሞ ተለያየሽ፣ አረብ ሀገር ልሄድ ነው አልሽ። ልጁስ ለማን ትተሽ ነው የምትሄጂው? እና አንዳንድ ጊዜ guys እያስተዋራችሁ በቃ እያስተዋራችሁ ዩቲዩብ ላይ በጣም ብዙ ነገር በቃ ብዙ ትዳር ተመቷል። በቃ ብዙ ብዙ በቃ አላቅም እኔ ምን እንደማይ አላቅም በጣም ማለት ነው።